ዲያቆን ዳንኤል ክብረት የኦሮሞን ዘማሪዎች፣ የኦሮምኛ ተናጋሪዎችን የሚጠላ፣ የሚያገል ክፉ ማንነት ያለው ሰው። ይሄንን ቪዲዮ ህዝብ መስማትና ማወቅ አለበት። እንግዲህ የተለያዩ ቪዲዮዎች እሰራለሁ። ቪዲዮ ስሰራ የት ላይ መቼ እንዴት ተናገረ የሚለውን ማስረጃ ይዤ ነው የሚቀርበው። ዝም ብዬ በስሜት ተነስቼ እንዲህ ነው እንዲህ ነው ያልኩበትም ጊዜም የለም፣ ወደፊትም አልልም፣ መቼም አልልም። ዳንኤል ክብረት ሞቷል።
የሞትከውስ ራስህ ነህ። ጤና ይስጥልኝ ውድ የዚህ ቪዲዮ ተመልካቾች፣ በያላችሁበት ሰላምታ ይድረሳችሁ። እኔ ኬጂ ነኝ ከሀበሻስ ኔትወርክ።
ሀበሻስ ኔትወርክ በያለንበት ሆነን በዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ትዊተር እና ቴሌግራም ሀሳብ በመለዋወጥ እርስ በርስ የምንማማርበት የሀበሾች መገናኛና መማማሪያ መድረክ ነው። በመማማር ትልቅ ነበርን፣ ትልቅም እንሆናለን። እንማማር። ሀበሻስ ኔትወርክ።
በዚህ ቪዲዮ የማሳያችሁ ተስፋዬ አለሙ ወይም ተስፍሽ TSD App በመባል የሚታወቀው ግለሰብ እንዴት ዳንኤል ክብረትን ጠምዶ ስሙን በውሸት ሴራ በማጠላሸት ላይ እንዳለ እና ያቀረባቸው ማስረጃዎች ምን ያህል ውሸት እንደሆኑ ለማሳየት ነው። ተስፍሽ ዳንኤልን ሞቷል እስከ ማለት ድረስ የወነጀለው በሶስት ዋና ዋና ነገሮች ነው። እነሱም ዳንኤል ክብረት ለኦሮሞዎች፣ ለፕሮቴስታንቶችና ለሙስሊሞች ከፍተኛ ጥላቻ አለው በማለት ነው።
ዲያቆን ዳንኤል ክብረት ለኦሮሞ ተናጋሪዎች እንደዚሁም ደግሞ በኦሮምኛ ለሚያመልኩ ሰዎች ጣራ የደረሰ ጥላቻ አለው። ሌላኛው ዲያቆን ዳንኤል ክብረት ለመናፍቃን ከፍተኛ ጥላቻ ነው ያለው፣ ለፕሮቴስታንት እምነት ተከታዮች እሱ መናፍቅ ስለሚል ነው መናፍቅ የምለው። ሌላኛው ዲያቆን ዳንኤል ክብረት ለእስልምና እምነት ተከታዮች ከፍተኛ ጥላቻ፣ ለሙስሊም ከፍተኛ ጥላቻ ነው ያለው።
ላነሳቸው ክሶች ምላሽ መስጠት ይቻላል፣ ግን ጊዜ ለመቆጠብ በዚህ ቪዲዮ የምናየው ለኦሮሞ ሰዎች ወይም በኦሮምኛ ለሚያመልኩ ሰዎች ከፍተኛ ጥላቻ አለው ላለው ነው።
ዲያቆን ዳንኤል ክብረት ለኦሮሞ ተናጋሪዎች እንደዚሁም ደግሞ በኦሮምኛ ለሚያመልኩ ሰዎች ጣራ የደረሰ ጥላቻ አለው።
በዚህ ዙሪያ ተስፍሽ ያለውን ሙሉ ሀሳብ እያሳየኋችሁ ምላሹን አስከትላለሁ ማለት ነው።
ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ዛሬ በጣም በጣም የሚገርም ቪዲዮ ነው ይዤላችሁ የቀረብኩት። ምናልባት ብዙ ሰዎች ዳንኤል ክብረት በህይወት ያለ ይመስላቸዋል። ነገር ግን ዳንኤል ክብረት ሞቷል። ማሳሰቢያ፣ ይሄንን ቪዲዮ ከወደዳችሁት share አድርጉ፣ ለብዙ ሰዎች እንዲደርስ በ inbox ላኩላቸው። በፈለጋችሁት ቦታ ላይ ብቻ post አድርጉት። ህዝብ መስማትና ማወቅ አለበት። የዲያቆን ዳንኤል ክብረትን አሟሟት ሰዎች ማየት መቻል አለባቸው። ዲያቆን ዳንኤል ክብረት በህይወት ያለ የመሰላችሁ ሰዎች ተሸውዳችኋል። ዲያቆን ዳንኤል ክብረት ሞቷል። እንግዲህ የተለያዩ ቪዲዮዎች እሰራለሁ። ቪዲዮ ስሰራ የት ላይ መቼ እንዴት ተናገረ የሚለውን ማስረጃ ይዤ ነው የሚቀርበው። ዝም ብዬ በስሜት ተነስቼ እንዲህ ነው እንዲህ ነው ያልኩበትም ጊዜም የለም፣ ወደፊትም አልልም፣ መቼም አልልም። ለምናገራት ለእያንዳንዷ ነገር ኃላፊነትን ወስዳለሁ። አንደኛ። ሁለተኛ የማወራው ነገር ሁሉ እውነትና እውነት የሆነ እንጂ ውሸት የሆነ ነገሮች አልናገርም ማለት ነው። ዋሽቼም አጭበርብሬም የማመጣው ክብር የለም። ዲያቆን ዳንኤል ክብረት ለኦሮሞ ተናጋሪዎች እንደዚሁም ደግሞ በኦሮምኛ ለሚያመልኩ ሰዎች ጣራ የደረሰ ጥላቻ አለው። ይህንንም ከመሞቱ በፊት ተናግሯል። በቪዲዮ ነው የተናገረው። ስሙት፣ እንደዚህ ነው የሚለው።
ስለዚህ እነዚህ ሰዎች ሽፋን ይሰጣሉ። ሽፋን አንዱ አሁን ዋና ሽፋን ሲሰጥ የነበረ ድሬዳዋ ሀገረ ስብከት ውስጥ የነበረ ሰው እዚህ አትላንታ መጥቷል ሲሉኝ ነበር። እዚህ አትላንታ መጥቷል፣ እንደውም እዚህ ቤተክርስቲያን መጥቶ ዘምሯል ነው ያሉኝ። አዎ፣ እዚህ መጥቶ በኦሮሞኛ ዘምሯል ሲሉኝ ነበር አባ። አዎ፣ የድሬዳዋን ቤተክርስቲያን ያስመታ ሰው ነው አሁን እሱ። ገብርኤል ነው ብቻ በኦሮሞኛ እንደዘመረ ነግረውኛል። እንዴት መጥቶ እዚህ እንደዘመረ መድኃኒዓለም ነው የሚያውቀው። መቼም ምንም የማያውቁት ሀገር ሂዶ አንጥፉልኝ አለ የሚባለው ተረት ሁሌ ነው።
ይሄ እንግዲህ የሰማችሁት ዲያቆን ዳንኤል ክብረት በሚገርም ሁኔታ አሜሪካን ሀገር መጥቶ አሜሪካን ሀገር ውስጥ አንዱ የኦሮምኛ ተናጋሪ በኦሮምኛ መዘመሩን ከሰማ በኋላ የተናገረው ነው።
እንግዲህ እንዳያችሁትና እንደሰማችሁት ተስፍሽ እያለ ያለው
ቪዲዮ ስሰራ ማስረጃ ይዤ ነው የሚቀርበው። ዝም ብዬ በስሜት ተነስቼ እንዲህ ነው እንዲህ ነው ያልኩበትም ጊዜም የለም፣ ወደፊትም አልልም፣ መቼም አልልም። ሁለተኛ የማወራው ነገር ሁሉ እውነትና እውነት የሆነ እንጂ ውሸት የሆነ ነገሮች አልናገርም
ብሎ ከተናገረ በኋላ የዲያቆን ዳንኤል ክብረትን ንግግር በዚህ መልኩ ነበር ያስረዳው።
ይሄ እንግዲህ የሰማችሁት ለኦሮሞ ያለውን የጥላቻ መጠን የገለጸበት ነው። አንዱ የኦሮምኛ ተናጋሪ በኦሮምኛ መዘመሩን ከሰማ በኋላ የተናገረው ነው።
ግን ይሄ እውነት ነው ወይ ነው? እስቲ እውነት መሆኑን እናረጋግጣለን። ሲጀመር የት ላይ መቼ እንዴት ተናገረ የሚለውን አቀርባለሁ ብሎ ያቀረበው ማስረጃ መቼ እንደሆነ አልገለጸም። እንግዲህ ዳንኤል ክብረት መቼ ነው ይህንን የተናገረው ለሚለው እኔ ራሴ search አድርጌ ሙሉን ቪዲዮ አግኝቻለሁ። በ2017 ዩቱብ post የተደረገ አንድ ቪዲዮ አይቻለሁ፣ ሙሉን ሀሳብ የተናገረበት። ስለዚህ ወይ በ2017 ወይ ደግሞ ከዛ በፊት ይሆናል ማለት ነው ዳንኤል ክብረት የተናገረው። ተስፊሽ ደግሞ ይህንን ቪዲዮ የሰራው እንደ አውሮፓውያን አቆጣጠር 2021 September 17 ነው። እና እስቲ ሙሉን ገብተን እናየዋለን። ከየትኛው part ተቆርጦ እንደወጣ አሳያችኋለሁ ማለት ነው። እንግዲህ የዳንኤል ክብረት ንግግር የወጣው ከዚህ የ1 ሰዓት ከ32 ደቂቃ 30 ሰከንድ የወጣ ነው። እዚህ ጋር እንደምታዩት ይሄ ቪዲዮ ራሱ በዚህ ግለሰብ የተፖሰተ በዩቱብ ላይ በ2017 ነው፣ December 2017 እንደ አውሮፓውያን አቆጣጠር። የዚህ የቪዲዮ ዓላማ ለዛውም ሁለተኛ ክፍል ነው። አንደኛ ክፍል አለው። ሁለተኛ ክፍል ላይ ርዕሱ ራሱ፣ ልብ በሉ፣ ርዕሱ ራሱ የሚለው ምንድን ነው? የሀራጥቃ ወይም ፕሮቴስታንታዊ ተሃድሶ ኑፋቄ ዋነኛ አራማጆች እና አቀንቃኞች የወቅቱ ቁመና ይላል። እንግዲህ ስለምን እንደሆነ እየተረዳችሁ እና ይህንን ዳንኤል ክብረት ስንተኛ ደቂቃ ላይ ነው የተናገረው? ለፖለቲካ አጀንዳቸው ሲጠቀሙት በሚዲያ ሲያሰራጩት የነበረው 25ኛው ደቂቃ ጀምሮ መሰለኝ።
በቤተ ክህነቱ መዋቅሮች ውስጥ የገቡ ተሐድሶች ነበሩ። በተለያዩ መዋቅሮች ውስጥ የገቡ ሰዎች ነበሩ።
ስለዚህ
እነዚህ ሰዎች ሽፋን ይሰጣሉ።
እዚህ ጋር ነው።
ሽፋን አንድ አሁን ዋና ሽፋን ሲሰጥ የነበረ ድሬዳዋ ሀገረ ስብከት ውስጥ የነበረ ሰው እዚህ አትላንታ መጥቷል ሲሉ ነበር። እዚህ አትላንታ መጥቷል። እንደውም እዚህ ቤተክርስቲያን መጥቶ ዘምሯል ነው ያሉኝ። አዎ፣ እዚህ መጥቶ በኦሮሞኛ ዘምሯል ሲሉ ነበር። አዎ፣ የድሬዳዋን ቤተክርስቲያን ያስመታ ሰው ነው። ገብርኤል ብቻ በኦሮሞኛ እንደዘመረ ነግረውኛል።
እንግዲህ እዚህ part ላይ እንዳያችሁት እስካሁን ተመሳሳይ ነበረ። ከዚህ በኋላ ግን የሚፈጠረውን ልዩነት ተመልከቱ። ከመሀል የወጣውን መረጃ ማለት ነው። ከመጨረሻው አካባቢ ያገናኙት።
እንዴት መጥቶ እዚህ እንደዘመረ
እስካሁን ድሬዳዋ ውስጥ ዋና የተሃድሶ ሽፋን ሰጪ ነበር።
ሀገር ሂዶ አንጥፉልኝ የሚባለው ተረት ሁሌ ነው። እኔ እንደው በቤተክርስቲያኒቱም አስተምህሮ የሚያምን ሁሉ አይመስለኝም። እንደውም እዚህ ሀገር እኮ የኦሮሞዎች ተጨቁነናልና የኦሮሞ የኦርቶዶክስ የኦሮሞ ቤተክርስቲያን መመስረት አለብን የሚል አቋም ያለው ሰው ነው። ተገንጥለን በቃ የራሳችን መመስረት አለብን የሚል አቋም ያለው ሰው ነው። እንዴት መጥቶ እዚህ እንደዘመረ መድኃኒዓለም ነው። መቼም ምንም የማያውቁት ሀገር ሂዶ አንጥፉልኝ የሚባለው ተረት ሁሌ ነው።
ይሄ እንግዲህ የሰማ
ልብ በሉ እንግዲህ እዚህ ጋር እያወራ ያለው ዲያቆን ዳንኤል ክብረት በዚህ ቪዲዮ ላይ እያወራ የነበረው አንድ ክህደቱን ደብቆ ከድሬዳዋ እስከ አሜሪካ በኦሮሞ ሕዝብ ስም እየነገደ ስለሚገኝ ሰው ጉዳይ ብቻ ነበረ። ስለዚህ ግለሰብ ነው እያወራ ያለው። ተስፍሽ ግን በኦሮምኛ ለምን ይዘመራል እንዳለ ነው ያስመሰለው ማለት ነው። እና ምን ያህል ቃሉን እንደ ጠመዘዘው እንግዲህ ልብ በሉ። እና አንደኛ ነገር ምን አይነት ሰው እንደነበረ የሚናገርበትን ቆርጠው አውጥተውታል። እና ትክክለኛው እዚህ ነው። ሙሉን በ description ኑ ላይ ያስቀምጠዋለሁ፣ ገብታችሁ መረዳት ትችላላችሁ። ሙሉን ሀሳብ ብትሰሙ ምንም ጥላቻ እንደሌለው ነው የምትረዱት። ዳንኤል ክብረት ማለት ነው። በኦሮምኛ ማመስገን እየተቃወመ እንዳልሆነ ነው የምትረዱት ቢያንስ ማለት ነው። እንግዲህ ዳንኤል ክብረት ራሱ በዚህ ዙሪያ በዚያኑ ሰሞን በዚህ መልኩ ምላሽ ሰጥቶበት ነበረ። እንግዲህ ሀሳቡን ገረፍ ገረፍ እያረኩ አነብላችኋለሁ። እናንተ ሙሉን አቁማችሁ ማንበብ ትችላላችሁ። ያለው ምንድን ነው? ሰሞኑን የተወሰኑ ወገኖች እኔን በተመለከተ የለቀቁትን ቪዲዮ የተመለከታችሁ ወዳጆቼ ስለ እኔ በማሰብ ጠይቃችሁኛል። ይህን መሰሉን ስም ማጥፋት ላለፉት 20 ዓመታት ለምጄዋለሁ። ሰው ቀና ያለ ሲመስላቸው አናትን መኮርኮም ልማዳቸው ያደረጉት ሰዎች ገና ብዙ ያሳዩናል። የኦሮምኛ መዝሙር እንዲዘመር፣ በኦሮምኛ ስብከት እንዲሰጥ፣ በኦሮምኛ የሚያስተምሩ መምህራን እንዲሰለጥኑ ገና በወጣትነታችን የዛሬ 20 ዓመት በማህበረ ቅዱሳን ውስጥ ከታገሉት ወንድሞችና እህቶች መካከል አንዱ ስለሆንኩ ለዚህ አይነቱ ክስ መልስ መስጠት አይጠበቅብኝም። ከኔ በላይ የምዕራብ ወለጋዎቹ ግንቢ፣ ቂልጡ፣ ካራ፣ ነጆና መንዲ ምስክሮች ናቸውና ካለ በኋላ ወደታች ዝቅ ብሎ ቪዲዮዎችን ቆርጦ በመቀጣጠል ለውጥ አመጣለሁ ብሎ የሚያስብ ካለ ይቀጥል። እኔ ያስተማርኩት ግን አንድ ክህደቱን ደብቆ ከድሬዳዋ እስከ አሜሪካ በኦሮሞ ሕዝብ ስም እየነገደ ስለሚገኝ ሰው ጉዳይ ብቻ ነው። ለዚህ ደግሞ ድሬዳዋዎች በሚገባ ጉዳዩን ያውቁታል፣ ዝርዝር መረጃውም አለኝ ብሎ በአጭሩ እንግዲህ እንደዚህ ምላሽ ሰጥቶ ነበር በወቅቱ ማለት ነው። ተስፍሽ ግን ይህንን የዳንኤል ክብረትን ንግግር በዚህ መልኩ ነበር የተረጎመው።
ይሄ እንግዲህ የሰማችሁት ዲያቆን ዳንኤል ክብረት በሚገርም ሁኔታ ለኦሮሞ ያለውን የጥላቻ መጠን የገለጸበት ነው። አንዱ የኦሮምኛ ተናጋሪ በኦሮምኛ መዘመሩን ከሰማ በኋላ የተናገረው ነው።
እውነታው ግን ዳንኤል ክብረት ያነሳው ስለ ምን አይነት ግለሰብ ነው ለሚለው፣ አንድ ክህደቱን ደብቆ ከድሬዳዋ እስከ አሜሪካ በኦሮሞ ሕዝብ ስም እየነገደ ስለሚገኝ ሰው ጉዳይ ብቻ ነው። ያኔም ዳንኤል ክብረት በንግግሩ ስለ ሰውየው እንዲህ ነበር ያለው።
አንዱ አሁን ዋና ሽፋን ሲሰጥ የነበረ ድሬዳዋ ሀገረ ስብከት ውስጥ የነበረ ሰው እዚህ አትላንታ መጥቷል ሲሉኝ ነበር። እንዲያውም እዚህ ቤተክርስቲያን መጥቶ ዘምሯል ነው ያሉኝ። አዎ፣ እዚህ መጥቶ በኦሮሞኛ ዘምሯል ሲሉኝ ነበር አባ። አዎ፣ የድሬዳዋን ቤተክርስቲያን ያስመታ ሰው ነው አሁን እሱ። እሱ አሁን ድሬዳዋ ውስጥ ዋና የተሃድሶዎች ሽፋን ሰጪ የነበረ ሰው ነው። እኔ እንደው በቤተክርስቲያኒቱም አስተምህሮ የሚያምን ሁሉ አይመስለኝም። እንደውም እዚህ ሀገር እኮ የኦሮሞዎች ተጨቁነናልና የኦሮሞ የኦርቶዶክስ የኦሮሞ ቤተክርስቲያን መመስረት አለብን የሚል አቋም ያለው ሰው ነው። ተገንጥለን በቃ የራሳችን መመስረት አለብን የሚል አቋም ያለው ሰው ነው።
ስለዚህ ዳንኤል ክብረት እየተቃወመ የነበረው እንደዚህ አይነቱን ሰው ነው እንጂ በኦሮምኛ ለምን ተዘመረ አላለም። ይሄ ግልጽ ነው። እንዲህ ምላሽ የተሰጠበትን ጉዳይ ነው እንግዲህ በ2021 እንደ አዲስ ስሙን ለማጥፋት እንደ ዳንኤል ክብረት እርኩስ የለም ምናምን እያለ ቃሉን እየጠመዘዘ የሚናገር የነበረው ማለት ነው። እንግዲህ እውነታው ይሄ ነው። ይህንን ጠምዝዞ እንግዲህ እንዴት ወደ 400,000 subscribers ባለው account ኡ እንዴት እንደ አሰራጨው፣ በፌስቡክም ብዙ ተከታይ ያለው ሰው እንግዲህ ይህንን አይነት የተጠመዘዘ የፖለቲካ አጀንዳ እንግዲህ ሲያራምድ ምን ትሉታላችሁ?
ግን በጣም የገረመኝና በጣም የደነቀኝ ነገር አንድ ነገር አለ። እግዚአብሔርን የሚያውቅ፣ አላህን የሚያውቅ፣ ፈጣሪን የሚያውቅ ሰው
በነገራችን ላይ እዚህ ጋር ተስፍሽ እግዚአብሔርና አላህን ለይቶ የማያውቅ በ political correctness የሚያምን ምስኪን ሰው መሆኑን እዚህ ጋር መረዳት ትችላላችሁ። ተስፍሽ ይሄንን ቪዲዮ የምታይ ከሆነና ለእውነት የምትቆም ከሆነ ይሄኛውን ቪዲዮ እንድታይ እመክርሃለሁ። እንግሊዝኛ ትችላለህ አይደል? እቺን የ10 ደቂቃ ቪዲዮ እንድታይ እና እንድትመረምር የቱ ጋር ስህተት እንዳለው አእምሮ አለህ። ለእውነት ከቆምክ ይህንን እንድታይ እጋብዝሃለሁ።
እውነት አንድን ማህበረሰብ ጭራቅ ብሎ መሰየም ወይንም አንድን ማህበረሰብ የክፉ ነገር ምልክት ይመጣብሃል፣ ለህፃናት፣ በተለይ ለህፃናት። በነገራችን ላይ እዚህ ሀገር ለህፃናትና ለእንስሳ ከፍተኛ ጥንቃቄ ነው የሚደረገው። እንደነ ዲያቆን ዳንኤል ክብረት ግን በትውልዱ ላይ የተጫወተ ሰው ፈልጋችሁ አታገኙም።
የዳንኤል ክብረትን ጉዳይማ ውሸት መሆኑን እኮ አረጋገጥኩልህ። እንዳውም አንተ ነህ በትውልድ ላይ እየተጫወትክ ያለኸው ማለት ነው።
ከነሱ መበረዝ አልፈው የሚቀጥለውን ትውልድ በርዘውታል። በንግግራቸው፣ በአስተሳሰባቸው በጣም የወረደ፣ ለንግግር እንኳን የማይመች፣ አንድን ሀገር ከሚመራ ጠቅላይ ሚኒስትር ጎን የሚቀመጥ አማካሪ፣ ኢትዮጵያ የምትባለዋን ሀገር ማቆም የሚፈልግ አማካሪ በሃይማኖት ካባ ውስጥ ኖሮ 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 አልሳካ ብሎት
ምኑ ነው ያልተሳካለት ለመሆኑ እንዴ? ዳንኤል ክብረት ማለት እኮ በጣም successful የሆነ በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ከትላልቅ አስተማሪዎች የሚመደብ successful የሆነ አስተማሪ ነው። እና እንዴት ነው አልሳካ ብሎት የሚባለው? ይሄ
ፖለቲካ ውስጥ መጥቶ እንዲህ የሚከፋፍለን፣ እንዲህ የሚለያየን፣ ከዲያብሎስም በላይ ዲያብሎስ፣ ከይሁዳም በላይ ይሁዳ፣ እንደዚህ አይነት ሰው አታገኙም ማለት ነው።
አንተ ነህ እየከፋፈልክ ያለው። አቤት ውሸት!
አንተንስ ምን እንበልህ? እንደዚህ የውሸት ሴራን በዚህ ሚዲያ እንደዚህ እያሰራጨ ምን እንበልህ? ተጋለጥክ እኮ፣ ከዚህ በላይ ምን መጋለጥ አለ?
ምንድን ነው ተስፍሽ እንደዚህ ያልከው? ወይ ምናልባት አንተም ተናደህ ይሆናል። እንዴት ነው የማልናደደው? ኢትዮጵያ የምትባለን ሀገር፣ ኢትዮጵያ የምትባለን የሀገራችንን ገጽታ በእንደነዚህ አይነት ሰዎች ሲበላሽ ሲጠፋ ስታዩ
ከአንተ በላይ ያበላሻለ እንዴ? ውሸት ነው እኮ የዳንኤል ክብረት ጉዳይ።
እንዴት ነው የማትናደዱት? እንዴት ነው ስሜታችሁ የማይጎዳው?
አቤት ማስመሰል።
ስለዚህ ዲያቆን ዳንኤል ክብረት በሚገርም ሁኔታ፣ በሚደንቅ ሁኔታ ንዴቱን የገለጸበት፣ ንዴቱን ያሳየበት፣ ተስፋ መቁረጡን ያሳየበት ቪዲዮ
አቤት አቤት!
ብዙዎችን አናዶ ሊሆን ይችላል። እኔንም በእርግጥ ያናደደኝ ለትውልዱ ስል እንጂ in person ምንም ሆኜ አይደለም። ለትውልዱ ግን አዝኛለሁ። ባስተላለፈው መልእክት በጣም ተናድጃለሁ። ዲያቆን ዳንኤል ክብረት ወደዳችሁም ጠላችሁ የትኛውም ኦሮሞ በኦሮምኛ አምላኩን የሚያመልክ፣ በኦሮምኛ የሚዘምር ለዲያቆን ዳንኤል ክብረት ከሴጣን በላይ ነው ያ ሰው።
ስሙት እንግዲህ እንዴት ጠምዝዞት እየተናገረ ያለው፣ ያንን ቀደም ብዬ ያሳየኋችሁን ማስረጃ ማለት ነው። ስለዛ ነው እያወራ ያለው። በጣም ይገርማል።
እንዴት በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ እንዴት በዚች ቤተክርስቲያን ውስጥ በኦሮምኛ ይዘመራል ብሎ
አልነበረም። በጣም ውሸት።
የኦሮሞን ዘማሪዎች፣ የኦሮምኛ ተናጋሪዎችን የሚጠላ፣ የሚያገል ክፉ ማንነት ያለው ሰው ነው።
ምንም ክፋት አልነበረውም። እያወራ የነበረው ስለ አንድ ቤተክርስቲያን ላይ ጥቃት እያደረሰ ምናምን አስመሳይ ሰው ነው ያወራው።
ይሄ ነው ዲያቆን ዳንኤል ክብረት ማለት። ታዲያ ኦሮሞን የሚጠላ እንዴት አድርጎ ነው ኢትዮጵያዊነትን የሚያመጣልን?
አይደለም። አይደለም።
እንዴት አድርጎ ነው ታላቋን ኢትዮጵያን የሚያሳየን? ዳንኤል ክብረት ሞቷል።
የሞትከውስ አንተ ነህ፣ በራስህ logic ማለት ነው። እንደዚህ አይነት የውሸት ሴራን ስታራምድ።
እያወራኋችሁ ያለው በስጋ ስለሚንቀሳቀስ መንፈሱ የሞተበት ሰው። ዳንኤል ክብረት ለኦሮሞ ከፍተኛ ጥላቻ ኖሮት እንዴት
ውሸት፣ ከፍተኛ ጥላቻ የለውም። እሱን ያልኩ አንተ ነህ።
በኦሮምኛ ይዘመራል ብሎ በዙሪያው ካሉ ኦሮሞዎች ጋር አይሰራም ነበር። ይሄ ነው የሞተ ሰው ማንነት። ይሄ ነው የሞተ ሰው ድርጊት።
ያንተንስ ምንን በለው? እንደዚህ የተዋረድከው ምንን በለው? እንደዚህ የውሸት ሴራ ስታራምድ የተያዝከውን ምንን በለው?
ዲያቆን ዳንኤል ክብረት በመንፈሱ ሞቷል። ለእኔ የሞተ ሰው ነው። ከዚህ በኋላ ባወራም ስለ ሞተ ሰው ነው የማወራው። ከዚህ በኋላ ብናገርም ስለሱ ሰውዬ በሞተ ማንነቱ በስጋው ስለሚያደርሰው ጥፋት ብቻ ነው።
እሺ፣ አንተን ምን እንበልህ? እንግዲህ ተመልካቾች ምን ትሉታላችሁ?
የሞተ ማንነት ያለው ሰው፣ ከእግዚአብሔር ጋር የተለያየ ሰው በስጋ ምንም ነገር ሊያደርግ ይችላል። ዲያቆን ዳንኤል ክብረት ማለት እንደዛ ነው።
አንተስ?
ለማንኛውም ታሪኩ በጣም ሰፊና በጣም ረጅም ውስብስብ ነው። ለማስረዳት ብንፈልግ ጊዜ አይበቃንም። እንደ ዲያቆን ዳንኤል ክብረት መንፈሳቸው የሞተባቸው፣ በመንፈሳቸው ከእግዚአብሔር ጋር የተለያዩ ሰዎች በስጋ ብዙ ነገር ሊሉ ይችላሉ፣ ብዙ ሊያበላሹ ይችላሉ። ስለሰማችሁኝ በጣም ነው የማመሰግነው። ካመናችሁበት ከወደዳችሁት ይህን ቪዲዮ ለሰዎች share አድርጉት። ሰው የዲያቆን ዳንኤል ክብረትን ክፋት፣ የሞቱን ጥግ መመልከት አለበት። Thank you so much። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you፣ ቻው፣ bye።
አቤት ማስመሰል! እንግዲህ ይሄን ይመስላል። ይህንን የውሸት ሴራ ነው እያራመደ ያለው ማለት ነው። ውድ ተመልካቾች፣ እንግዲህ እንደተመለከታችሁት ተስፍሽ ራሱ ባስቀመጠው መሰረት፣ ማለት ዳንኤል ክብረት ሞቷል ብሎ ባስቀመጠው መስፈርት መሰረት ራሱ ሞቶ አግኝተነዋል። ራሱ ሞቷል አይደል?
ብዙ ሰዎች ዳንኤል ክብረት በህይወት ያለ ይመስላቸዋል። ነገር ግን ዳንኤል ክብረት ሞቷል። ዲያቆን ዳንኤል ክብረት በህይወት ያለ የመሰላችሁ ሰዎች ተሸውዳችኋል።
የተሸወዱትስ አንተን የሚከተሉ የአንተ followers ናቸው። አንተ እንኳን እያወቅክ ነው እንደዚህ የምታደርገው ብዬ ነው። የተሸወዱትስ እዚህ post አድርገህ እዚህ ጋር እንግዲህ እንደምታዩት 651 comment ያለው፣ የተናደዱም ሰዎች አሉ። የተናደዱት እኮ እነሱ comment ኡን ገብታችሁ ብታነቡት እስካሁን ካላጠፋው ማለት ነው፣ ቢያንስ በትንሹ ማለት ነው 90% በቃ አምነውታል። በቃ አምነውት ተሸውደዋል። የተሸወዱት እንግዲህ እሱ ተሸውዳችኋል ይላል። ዳንኤል ክብረት በህይወት እንዳለ ከመሰላችሁ ተሸውዳችኋል ይላል። የተሸወዱትስ እንግዲህ ምን ያህል የውሸት ሴራ እንደሆነ አይታችኋል በዚህ ቪዲዮ ውስጥ። እና ከሁሉም የተሸወደው ከዚህ ኮማቾች ውስጥ ደግሞ ይሄ ነው፣ ሄኖክ ገሪኖ የሚባለው። ይኸው እዚህ ጋር ምን እንዳለት comment ኡን አንብቡት። ከ comment ኦች አንዱ ነው እንግዲህ፣ እዚህ ተመሳሳይ post ነው፣ ፌስቡክ post ነው። Thanks ተስፍሽ አለና ምክንያትህ ሀቅም ከመሆኑም በላይ በማስረጃ ስለሆነ ማንም ሊያስተባብልህ አይችልም። በእርግጥም ሞቷል እና ብሎ ተሸውዶለታል ማለት ነው። የሞተው ግን ማን ነው? ራሱ ተስፍሽ። እሺ እንቀጥል።
እዚህ በዩቲዩብም ደግሞ እንግዲህ September 17 2021 ነው የፖስተው እንደ አውሮፓውያን አቆጣጠር። 132,000 በላይ ተመልካች አግኝቷል። Comment ኡ ደግሞ ስንት እንደሆነ ላሳያችሁ። እንደምታዩት እዚህ ጋር 21 comment ኦች አሉ። ብዙ እንኳን ዝም ብሎ like እና comment ኦቹን like ምናምን ያደረጉት እና ገብታችሁ ብታነቡ፣ አሁን ካላጠፋው በስተቀር፣ እስካላጠፋው ድረስ ገብታችሁ ብታነቡ በቃ ተሸውደዋል። በቃ እሱን አምነዋል። በቃ እንደ ማስረጃ እንዳቀረበና ትክክለኛ ነገር ነው የተናገረው ብሎ ነው እንትን ያሉት ማለት ነው። አቁማችሁ ማንበብ ትችላላችሁ ያሉትን። እና እንግዲህ የተሸወዱት የአንተ ተከታዮች ናቸው እንጂ ዳንኤል ክብረት በሕይወት ያለ የመሰላቸው ሰዎች አይደለም እንዳልከው ማለት ነው። እና እንቀጥል እስቲ። እንግዲህ ምን ብሎ ነበረ? ምን ብሎ ነበረ መጀመሪያ ላይ?
ቪዲዮ ስሰራ ማስረጃ ይዤ ነው የሚቀርበው። ዝም ብዬ በስሜት ተነስቼ እንዲህ ነው እንዲህ ነው ያልኩበትም ጊዜም የለም፣ ወደፊትም አልልም፣ መቼም አልልም። ሁለተኛ የማወራው ነገር ሁሉ እውነትና እውነት የሆነ እንጂ ውሸት የሆነ ነገሮች አልናገርም።
ከዚህ በላይ ውሸት አለ እንዴ?
እንደነ ዲያቆን ዳንኤል ክብረት ግን በትውልዱ ላይ የተጫወተ ሰው ፈልጋችሁ አታገኙም።
እንዴ ካንተ በላይ ስንቱ ተጫወትክባቸው እኮ። እዚህ ጋር ያየናቸውን፣ እዚህ ጋር 651 ኮማቾቹን፣ በዩቱብ view 132,000 በላይ view የሰጡህን ፈልጋችሁ አታገኙም ስትል እንዴት ነው? እሱ እንኳን አንተ እንደምትለው አይደለም። አንተ ግን በትውልዱ እየተጫወትክ ነው። መጀመሪያ ላይ ስትለማመጥ ነበረ። በጣም በቃ ተቅለስልሰህ ተመልካች ለማግኘትና followers ለማግኘት እንዴት ናችሁ ማወቅ መልካም ነው። ያወቁትን ማሳወቅ ደግሞ ፍጹም በጎነትን ምናምን እያልክ በቃ በጣም እየተለማመጥክ በሚመስል መልኩ ብዙ ተከታይ ካፈራ በኋላ አሁን ግን እንደፈለግ ትጫወትባቸዋለህ ማለት ነው። እየተጫወትክባቸው ነው። እንደዚህ እየሸወድክ ነው። በቃ እንዲህ የውሸት ሴራ እያሰራጨህ እየተጫወትክባቸው ነው ያለው። ያሳዝናል።
ዲያቆን ዳንኤል ክብረት ወደዳችሁም ጠላችሁ የትኛውም ኦሮሞ በኦሮምኛ አምላኩን የሚያመልክ
ልብ በሉ፣ የትኛውም ኦሮሞ ነው ያለው። የትኛውም ኦሮሞ እንግዲህ ልብ በሉ፣ ቅድም ያየነውን ቪዲዮ ተንተርሶ ነው ይሄንን የሚለው። ዳንኤል ክብረት ያወራው ስለ አንድ ግለሰብ ያው ለምን በኦሮምኛ ዘመረ ሳይሆን ማስመሰሉን ነው የተቃወመው ዳንኤል ክብረት ማለት ነው። ማስመሰሉን ነው። ሽፋን የሚሰጥ ሰው፣ ተሃድሶ እና አስመሳይ ሰው መሆኑን ነው የተናገረው እንጂ በኦሮምኛ መናገሩ እንደዛም ሆኖ ማለት ነው። እንደዛም ቢሆን በኦሮምኛ ለምን ዘመረ ሳይሆን ማስመሰሉ ነው። Like ለምን አስመሰለ ነው። ከልቡ ዘመረ እኮ አይደለም፣ ማስመሰሉን ነው የተቃወመው ዳንኤል ክብረት ማለት ነው።
በኦሮሞኛ የሚዘምር ለዲያቆን ዳንኤል ክብረት ከሴጣን በላይ ነው ያ ሰው።
ይህንን ያልከው ራስህ ነህ። እንግዲህ ያንን ተመልካች መፍረድ ይችላል። ሙሉ መረጃውን እዚህ አይተዋል። ቆራርጠህ እንዳቀረብከው አይደለም።
እንዴት በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ እንዴት በዚች ቤተክርስቲያን ውስጥ በኦሮምኛ ይዘመራል ብሎ
አላለም፣ አላለም። ፍጹም ውሸት። እሱ እንደዛ አልነበረም ያለው።
የኦሮሞን ዘማሪዎች፣ የኦሮምኛ ተናጋሪዎችን የሚጠላ የሚያገል ክፉ ማንነት ያለው ሰው ነው።
አቤት ውሸት! በጣም ነው የምትገርመው። በጣም ይገርማል። እንግዲህ ራስህ define ባረከው፣ ራስህ በሰራኸው logic ሞተሃል። በቃ ከዚህ በላይ ሞት የለም።
ይሄ ነው ዲያቆን ዳንኤል ክብረት ማለት።
አይደለም፣ አንተ እንደገለጽከው አይደለም በፍጹም። በጣም ነው የምትገርመው። በነገራችን ላይ እኔን በጣም የሚገርመኝ ተስፍሽ የዳንኤል ክብረትን ስም በውሸት ሴራ እንደዚህ እያጠፋ ማንን endorse የሚያደርግ ወይም ማንን እያመጻደቀ ይመስላችኋል? በአሁኑ ሰዓት ጀዋር መሐመድን። ጀዋር መሐመድ ደግሞ ምን አይነት ሰው ነው? እዚህ ጋር እንደምታዩት ከዚህ በፊት ጀዋር መሐመድ ምን ብሎ ነበር? ስሙት። ያው ኢትዮጵያ ከኢትዮጵያ ኦሮሚያ ትውጣ። ይሄ ያው የአነጋገር ስህተት ነው፣ ያጋጥማል። ግን ራሱን አሁን ምን ብሎ ቢያርም ጥሩ ነው? ራሱን አርሞ ከእንደገና ይሄን አባባሉን ሲያርም ምንድን ነው ያለው? ያው ኢትዮጵያ ከኦሮሚያ ትውጣ የሚል ሰው ነው።
ኢትዮጵያ ከኦሮሚያ ትውጣ
Ethiopia out of Oromia.
እና ኢትዮጵያ ከኦሮሚያ ትውጣ ነው ያለው። አስቦበት ማለት ነው። ማለት የውስጡን ያወጣው እዚህ ጋር እና ውስጡ intention ኑ እንደዚህ አይነት ነው። አሁን ስልጣን ላይ ለመውጣት ብዙ ነገር ይላል፣ ማለት ሰው መስማት የሚፈልገውን ነገሮች ይላል። ለማንኛውም ግን ስለ ጀዋር ብዙ መናገር ይቻላል። ርዕሳችን ግን ጀዋር ስላልሆነ ብዙም መሄድ አያስፈልግም ስለሱ ማለት ነው። Anyway, point ኡ ምንድን ነው? ተስፍሽ ዳንኤል ክብረትን እንደዚህ ስሙን እያጠፋ፣ በውሸት ሴራ ስሙን እያጠፋ endorse የሚያደርገው ጀዋር መሐመድን ነው። ጀዋር መሐመድ ብዙ ጊዜ ስለ ጀዋር ይጽፋል። እንግዲህ ተስፍሽ ዳንኤል ክብረትን እያጥላላ፣ ስሙን በውሸት ሴራ እያጠፋ endorse የሚያደርገው ጀዋር መሐመድን ነው። እዚህ ጋር እንደምታዩት ይለያል ስል በምክንያት ነው፣ ይችላል ስል አይቼም ነው፣ ይነግሳል ስል ታይቶኝ ነው ምናምን እያለ ይፖስታል። በቃ እዚህ ጋር እንደምታዩት ይኸው እዚህ ጋርም ዘንድሮ ማለት ነው ጀዋር ሆይ ዛሬም እንደ ትላንቱ እኮራብሃለሁ ምናምን እያለ አቁማችሁ ማንበብ ትችላላችሁ። እንግዲህ እዚህ ጋርም እንደምታዩት ንጉስ ጀዋር ሆይ ሺህ ዓመት ንገስ ምናምን እያለ ይጽፋል። እና ጀዋር ጀዋር ነው በቃ የሚፖስተው ሁሉ ማለት ነው። እዚህ ጋርም እንደዛው እድለኛው ጀዋር ምናምን እያለ፣ እዚህ ጀዋ ሆይ ጀዌ እንደምን አደርክ ምናምን፣ ጀዋር ውጭ ጉዳይ ቢሆን ምናምን እያለ በቃ ስለዛ ተቀጥሮ ይመስላል እንደው ስለ ጀዋር አፖሳሰቱ ማለት ነው። በየጊዜው እንደዚህ ሲ post ጀዋር ሆይ በቃ እንደዚህ ነው የሚለው። እዚህ ጋር ደግሞ ያለ ጀዋር መሐመድ የሚመሰረት መንግስት በአሸዋ ላይ እንደሚሰራ ቤት ነው፣ አይጸናም ምናምን። በቃ ጀዋርን የሚያመጻድቅ፣ ጀዋርን ከፍ ከፍ የሚያደርግ ነገር ነው የሚፖስተው። በቃ ለጀዋር የተቀጠረ ሰው ነው የሚመስለው እንደው።
Ethiopia out of Oromia.
ኢትዮጵያ ከኦሮሚያ ትውጣ ያለውን ሰው ነው እንግዲህ እንደዚህ endorse እያደረገ ዳንኤል ክብረትን ግን ስሙን እያጠፋ ያለው፣ ለዛውም በውሸት ሴራ ማለት ነው። እና በጣም ይገርማል።
ዳንኤል ክብረት ሞቷል።
የሞትከውስ ራስህ ነህ።